ተቀመጡ። እናመሰግናለን። ብዙ ስላቆየናችሁ ነገሩን ለማሳጠር ያህል የኢትዮጵያ ብሔራዊ ምርጫ ቦርድ አምስቱንም የቦርድ አመራር አባላት ወደ መድረክ እጋብዛለሁ። ከዛ በኋላ የውጤቱን እናነባለን ማለት ነው። አምስቱም የቦርድ አመራር አባላት እባካችሁ ወደ መድረክ። የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ የስድስተኛው ሀገር አቀፍ ምርጫ ሪፖርትንና ውጤትን በንባብ ያሰሙናል ማለት ነው። ስለዚህ እዚህ ጋር መጥተው በንባብ ያሰሙናል። እሳቸውን እጋብዛለሁ።
ይቅርታ። ክብርት ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ፕሬዝደንት፣ ክቡራትና ክቡራን የፖለቲካ ፓርቲ መሪዎች፣ ክቡራትና ክቡራን የሲቪል ማህበራት መሪዎች፣ ክቡራትና ክቡራን የአጋር ድርጅት ተወካዮች፣ ክቡራትና ክቡራን እንግዶች፣ ጥሪያችንን አክብራችሁ በዛሬው ቀን ስለተገኛችሁ በስራ ባልደረቦቼና በቦርዱ ሰራተኞች እንዲሁም በራሴ ስም ከልብ አመሰግናለሁ። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው አጠቃላይ ምርጫ ውጤት ሐምሌ 3 ቀን 2013 ዓ.ም አዲስ አበባ ኢትዮጵያ። መግቢያ። የኢትዮጵያ ብሔራዊ ምርጫ ቦርድ በድጋሚ በአዋጅ ቁጥር 1133/2011 ከተቋቋመበት ጊዜ አንስቶ በርካታ ተቋማዊ፣ አስተዳደራዊ፣ የኦፕሬሽንና የውሳኔ አሰጣጥ ሂደት ለውጦችን እንዳከናወነ ይታወቃል። የተወሰኑትን ለመጥቀስ ያህል ይህን ሀገራዊ ምርጫ ያከናወነውን ስራ አመራር ቦርድ አባላት ስራ መጀመር፣ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ 1162/2011 በሰፊ ምክክር መጽደቅ፣ የፖለቲካ ፓርቲዎች ድጋሚ ምዝገባ መጠናቀቅ እንዲሁም ከ30 በላይ የሆኑ ምርጫን የሚመሩ መመሪያዎችን ማዘጋጀትና ስራ ላይ መዋል ከመሰረታዊ የምርጫ ስራዎች ዋና ዋና ነበሩ። ብሔራዊ ምርጫ ቦርድ ለስድስተኛው ምርጫ ከመዘጋጀት ይልቅ የተረከበውን በዝቅተኛ አቅም ላይ የሚገኝ ተቋም ምርጫን በገለልተኛነት ለመምራት የሚችል ተቋም ለማድረግ ሲሆን በሰው ኃይል ይህንንም ዳር ለማድረስ የሰው ኃይሉን ከማደራጀትና ሀብትን ከመሰብሰብ እንዲሁም ቁጥራቸው ከፍተኛ የሆኑ የአጋር ድርጅቶችን ለማፍራት አያሌ ጥረቶችን አድርጓል። በዚህ ሂደት ውስጥ የሕጎችን መሻሻል ስራውን በማገዝ ምርጫውን ለማዘመንና በገለልተኛነት ለመምራት የሚያስችለውን በጀት በመፍቀድ ረገድ የኢፌዴሪ የሕዝብ ተወካዮች ምክር ቤትና መንግስትም ከፍተኛውን አስተዋጽኦ አድርገዋል። የምርጫ እቅድና ዝግጅት። እንደሚታወቀው ስድስተኛው አጠቃላይ ምርጫ ከመነሻው አንስቶ በመደበኛ ጊዜና ሁኔታ ከተካሄዱት ምርጫዎች መካከል የተለየ እንደሚሆን ግልጽ ነበር። ምርጫው እጅግ በጣም ብዙ ፖለቲካዊና ማህበረሰባዊ አስቸጋሪ ሁኔታዎች ውስጥ ሊከናወን እንደነበር ቦርዱ አውቆ ዝግጅቱን የጀመረ ቢሆንም፣ በዓለም አቀፍ በተከሰተው ኮቪድ ወረርሽኝ ስጋት ከታሰበበት ጊዜ በ10 ወር ዘግይቶ እንዲካሄድ ማድረጉ ደግሞ በተጨማሪነት የምርጫውን ሂደት እቅድና ዝግጅት እንዲሁም ጊዜ እንደ አገርም እንደ ቦርድም ካሰብነው የተለየ እንዲሆን አድርጎታል። ቦርዱ ስድስተኛው ሀገራዊ ምርጫ በጥር ወር 2012 ዓ.ም ጊዜ ሰሌዳን አውጥቶና ምርጫው በነሐሴ 23 ቀን 2012 ዓ.ም እንደሚከናወን ይፋ አድርጎ የተወሰኑ ተግባራትን ካከናወነ በኋላ፣ በዓለም አቀፉ የኮቪድ-19 ወረርሽኝ በሀገራችን መከሰት የተነሳ ሊከናወን የነበረውን የድምፅ አሰጣጥ ሂደት ወደፊት እንዲገፋ ሆኗል። በዚህም ወቅት ለኮቪድ ወረርሽኝ ጥንቃቄ ለማድረግ የሚያስፈልጉ ተጨማሪ ሀብቶችን ከማስፈለጉ ጀምሮ እጅግ የተለወጡ ማህበራዊና ፖለቲካዊ ሁኔታዎች በዚህ ዓመት ያከናወነው ምርጫ ስኬት ላይ ተጽዕኖ እንዳያደርጉ ቦርዱ ከፍተኛ ጥረት አድርጓል። በመስከረም ወር 2013 ዓመተ ምህረት በኢፌዴሪ የሕዝብ ተወካዮች ምክር ቤት ስድስተኛው አጠቃላይ ምርጫ በ2013 ዓመተ ምህረት እንዲከናወን በወሰነው መሰረት ቦርዱ የሰው ኃይል፣ የቁሳቁስ ግዢ፣ የኦፕሬሽን እቅድ፣ የሀብት ምደባን በማከናወን ለዚህ ምርጫ ሲዘጋጅ ቆይቷል። በዚህም መሰረት ታህሳስ 25 ቀን 2013 ዓመተ ምህረት የስድስተኛው አጠቃላይ ምርጫ የጊዜ ሰሌዳ ይፋ የሆነ ሲሆን፣ አጠቃላይ ጊዜ ሰሌዳው ከእቅዱ ለ16 ቀናት ከመገፋቱ ውጪ በታቀደለት ሁኔታ ተከናውኗል ማለት ይቻላል። ብሔራዊ ምርጫ ቦርድ ለስድስተኛው አጠቃላይ ምርጫ ዝግጅትና ደረጃ ለመሻሻል በርካታ ጥረቶችን ያደረገ ሲሆን፣ ከእነዚህም ውስጥ በግልጽ የሚያሳይ የድምፅ መስጫ ሳጥን፣ የድምፅ ምስጢርነትን ለመጠበቅ የሚረዳ የድምፅ መስጫ መከለያ፣ የምርጫውን ተአማኒነት ለማሻሻል የሚረዱ በየደረጃው ያሉ የደህንነት መጠበቂያዎችን ለመጀመሪያ ጊዜ በአገልግሎት ላይ እንዲውሉ አድርጓል። እነዚህ መቆለፊያ፣ መከፈቱ የሚያሳውቅ ቦርሳና የመሳሰሉት ቁሳቁሶች የምርጫውን ደረጃ ከፍ ከማድረጋቸውም በላይ ለመጪዎቹ አገራዊ ምርጫዎች የምርጫ ደረጃን ወደ ኋላ እንዳንመልስ መሰረት የሚሆኑ ናቸው። ለምርጫ ቁሳቁሶች በአጠቃላይ 845,075,945 ከ60 ሳንቲም ብር ወጪ ተደርጓል። የእጩዎች ምዝገባና የፓርቲዎች ተሳትፎ። የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ 1162/2011 በሚያዘው መሰረት የተከናወነው የፖለቲካ ፓርቲዎች ዳግም ምዝገባ ስራ በሂደት ላይ ከነበሩ አያሌ ፓርቲዎች መካከል የሕግን መስፈርት ያሟሉ ፓርቲዎች፣ ትብብሮችና ቅንጅቶችን ቁጥር 52 እንዲሆኑ አድርጓል። እነዚህ መስፈርቱን ያሟሉ 52 የፖለቲካ ፓርቲዎች በተናጠል እንዲሁም በትብብር ቅንጅቶቻቸው አማካኝነት 49 የምርጫ ምልክቶችን ወስደዋል። የእጩዎች ምዝገባ ሲጀምርም ከ16 የፖለቲካ ፓርቲዎች በአጠቃላይ 9505 እጩዎች የተመዘገቡ ሲሆን፣ ከእነዚህ እጩዎች መካከል 148ቱ የግል እጩ ተወዳዳሪዎች ሲሆኑ፣ 1987 ያህሉ ደግሞ ሴት እጩዎች ናቸው። ምዝገባው ቦርዱ በመላው አገሪቱ በከፈታቸው 674 የምርጫ ክልል ቢሮዎች ተከናውኗል። የእጩዎች ምዝገባ ሂደት ከተግዳሮቶች የተነጠለ አልነበረም። እንደሚታወቀው ምርጫና ሂደቱ የብዙ አካላትን ወቅታዊና የተቀመጠውን የጊዜ ሰሌዳን መሰረት ያደረገ ፈጣን ምላሽና ስራ ይጠይቃል። የእጩዎች ምዝገባ በሚከናወንበት ወቅት ከክልልና ከተማ መንግስታት የሚገኙ ትብብሮች በሰዓቱ ባለመድረሳቸው የተነሳ አገራዊው የእጩዎች ምዝገባ ከየካቲት 8 ቀን 2013 ዓ.ም እስከ የካቲት 25 2013 ዓ.ም እና ከየካቲት 15 እስከ የካቲት 26 ቀን ድረስ ለሁለት ተከፍሎ ተከናውኗል።
በዚህም የተነሳ የእጩዎች ምዝገባ ከተያዘለት ጊዜ ለ15 ቀናት ያህል የተራዘመ ሲሆን፣ ይህም መጀመሪያም በጠባቡ የታቀደውን የምርጫ ጊዜ ሰሌዳ ይበልጥ አጣቦታል። የእጩዎች ምዝገባ ሂደትም ወቅት የትራንስፖርትና ሎጂስቲክስ ችግሮች ምን ያህል ለምርጫው ተግዳሮት ሊሆኑ እንደሚችሉ በትንሹም ቢሆን ለቦርዱ ያሳየ ነበር። የእጩዎች ምዝገባ ከተጀመረበት ቀን አንስቶ ቦርዱ ለመራጮች እና ምርጫን በአትኩሮት ለሚከታተሉ አካላት መረጃዎችን ለማድረስ ያላሰለሰ ጥረት ሲያደርግ ቆይቷል። በዚህም መሰረት የእጩዎች ምዝገባን የተመለከቱ የሬዲዮና ጋዜጣ አምዶችን በማዘጋጀት በ19 ሚዲያዎች አማካኝነት ለ2 ሳምንት ያህል የእጩዎች ምዝገባንና ምርጫን የተመለከቱ መልእክቶች አስተላልፈዋል። የእጩዎች ምዝገባ ወቅት ቦርዱ በአብዛኛው ምርጫውን ከሚወዳደሩ ፓርቲዎች 500 በላይ አቤቱታዎችን በመቀበል ያስተናገደ ሲሆን፣ የእጩዎች ምዝገባ ኦፕሬሽን ስራን የሚያግዘው 665 የነጻ የስልክ መስመርን በመክፈትም በቀን እስከ 400 የሚደርሱ ጥሪዎችን እያስተናገደ የምዝገባ ችግሮችን ለመፍታት ከፍተኛ ጥረት አድርጓል። የመራጮች ምዝገባን ወደ 50 ሺህ የሚጠጉ ቦታዎች ለማከናወን አቅዶ የተነሳው ቦርዱ ይህንን ስራውን ለማከናወን ፈቃደኛና ገለልተኛ የሆኑ አስፈጻሚዎችን ለመመልመል ከፍተኛ ተግዳሮት አጋጥሞታል። በዚህ ትግልን በጠየቀና ወሳኝ ሂደት ገለልተኛ አስፈጻሚዎችን ማግኘትና መመልመል የሚቻልበት የሰው ኃይል ስብስብ አለመኖር፣ በጣም ዝቅተኛ የሆነ የበጎ ፈቃደኝነት ባህልና እንቅስቃሴ፣ ሂደቱን ለመደገፍ ከፖለቲካ ፓርቲዎች የተገኘው በጣም ውስን ድጋፍና ትብብር የምርጫው ሂደት ትልቁ ተግዳሮት ነበር ቢባል ማጋነን አይሆንም። ሆኖም 152,700 ያህል ምርጫ አስፈጻሚዎች ከተወሰኑ ጉድለቶች ጋርም ቢሆን ምርጫውን በትጋትና በቁርጠኝነት ማስፈጸም ችለዋል። ነገር ግን የአስፈጻሚዎች ምልመላ ላይ ባጋጠመው ከፍተኛ ችግር የተነሳ የመራጮች ምዝገባ መጀመሪያ ቀን ከታቀደለት የካቲት 22 ቀን ወደ መጋቢት 16 ቀን እንዲሸጋገር ሆኗል። በ42,585 ያህል የምርጫ ጣቢያዎች ላይ የተጀመረው የመራጮች ምዝገባ በምርጫው ካሉ ዋና ዋና ተግባራት መካከል ሲሆን በፈታኝ ሁነቶችም የታጀበ ነበር። በዚህም የተነሳ የመራጮች ምዝገባ ሊከናወንባቸው ያልቻሉ የሀገራችን ክፍሎች መኖራቸው፣ የመራጮች ምዝገባም ያከናወኑ ክፍሎች የምዝገባው ሂደት ላይ አቤቱታዎች መቅረባቸው፣ የመራጮች ምዝገባ በከፊል ብቻ የተከናወነባቸው ቦታዎች መኖራቸው ከብዙ በጥቂቱ የሚነሱ ናቸው። የመራጮች ምዝገባ ቁሳቁስ ስርጭት በሚከናወንበት ወቅት የነበረው ከፍተኛ የሎጂስቲክና የትራንስፖርት ተግዳሮቶች፣ የትብብሮች መዘግየት፣ የመራጮች በምርጫው መጀመሪያ ሳምንታት በዝቅተኛ ደረጃ መመዝገብና የመሳሰሉት የመራጮች ምዝገባ ሂደትን ሁለት ጊዜ እንዲራዘም አድርገውት ነበር። በመራጮች ምዝገባ ወቅት ሶስት በሚዲያ የሚተላለፉ መልእክቶች በ62 ያህል ሚዲያዎች በዋናነት በአምስት ቋንቋ እንዲሁም በትርጉም በተጨማሪ 14 ቋንቋዎች የማህበራዊ ሚዲያ ዘመቻዎች፣ የመራጮች ምዝገባን የሚያበረታቱ 10 የአጭር የስልክ መልእክቶች ተላልፈዋል። በዚህም የተነሳ በአጠቃላይ 38,234,910 ያህል መራጮች ሊመዘገቡ ችለዋል። የእጩዎችም ሆነ የመራጮች ምዝገባን የሚያከናውኑ አስፈጻሚዎች ከቦርዱ ስራቸውን አስመልክቶ ስልጠናዎችን የወሰዱ ሲሆን፣ ለሁለቱም ተግባራት በተዋረድ አራት ደረጃ ያላቸው ስልጠናዎች ከ3000 በላይ በሆኑ አሰልጣኞች ተሰጥቷል። እነዚህ ከዚህ በፊት ከነበሩት በልዩ ሁኔታ ሁሉም በምርጫ ሂደት ላይ የሚሳተፉ አስፈጻሚዎች ስልጠናዎች እንዲያገኙ ተግባሩን ራሱን በሚያከናውኑባቸው ቁሳቁሶች ስልጠና እንዲወስዱ ማድረግ ተችሏል። በዚህም የስልጠና ቁሳቁሶች እሸጋና ስርጭት ለብቻው የተከናወነ ሲሆን፣ ስልጠናው በየደረጃው በ20 ከተሞችና በ674 ምርጫ ክልል ቢሮዎች ደረጃ የተከናወነ ነበር።
የድምፅ መስጫ ወረቀት አደራደር ሎተሪና የድምፅ መስጫ ወረቀት ህትመት። በስድስተኛው አጠቃላይ ምርጫ ከተከናወኑ አዲስ ተግባራት መካከል አንዱ የድምፅ መስጫ ወረቀት ላይ የሚቀመጡ እጩዎች ተራ የሚያገኙበትን መንገድ በሎተሪ እንዲሆን ማድረግ ነው። ቦርዱ ይህንን በሎተሪ የእጩዎች ተራ የመወሰን ተግባር ለማከናወን ሲነሳ ሁሉም ፓርቲዎች በእኩልነት እድል የሚያገኙበትን ተምሳሌታዊ አሰራር ለመከተል፣ በተግባሩም ደግሞ መራጮች ምርጫቸውን የሚያገኙበት መንገድ ያለ ተጽዕኖ እንዲሆን ያለመ ነበር። በዚህ ሂደት በድምር 1150 ለሆኑ ለክልልና ለተወካዮች ምክር ቤት የምርጫ አይነቶች ዕጣ የማውጣት ስነ ስርዓት የተከናወነ ሲሆን የድምፅ መስጫ ወረቀቱም በምርጫ ታሪካችን ለመጀመሪያ ጊዜ የእጩዎችን ፎቶግራፍ እንዲይዝ ተደርጓል። የድምፅ መስጫ ወረቀት ህትመቱ በሁለት ሀገሮች የተከናወነ ሲሆን በእጩዎች ዝርዝር ማጣራት ወቅት በተፈጠሩ የአሰራር ተግዳሮቶች የተነሳ ካጋጠሙ ችግሮች ውጭ ከፍተኛ ጥራት ያለው የመራጮች የሚያገኙትን መረጃ ለመጨመር ጥረት ያደረገ እንዲሁም ፍትሐዊ ውድድርን ለማሳየት ያለመ ሆኖ እንዲሰራ ለማድረግ ተሞክሯል። የድምፅ መስጫ ወረቀት ህትመት 9 ሚሊዮን ዶላር ያህል ገንዘብ የተመደበ ሲሆን ሙሉ ወጪው የተሸፈነው በሀገር ውስጥ በጀት ነው። ተሳትፎ። ስድስተኛው አጠቃላይ ምርጫ ካሳካቸው ዋና ዋና ቁም ነገሮች መካከል ዋናው የብዙ ባለድርሻ አካላት ተሳትፎ ነው። በሂደቱ ላይ የመራጮች ትምህርት ለመስጠት 169 ያህል ሲቪል ማህበራት እውቅና የወሰዱ ሲሆን 46 ያህል አገር ውስጥ ሲቪል ማህበራት ደግሞ ምርጫውን ለመታዘብ ፍቃድን አግኝተው 44,560 ያህል ታዛቢዎችን በድምፅ መስጫው ቀን አሰማርተዋል። በፖለቲካ ፓርቲዎች በኩልም ቢሆን ሁሉም ህጎችና ረቂቅ መመሪያዎች ላይ ከ20 በላይ ውይይቶች የተከናወኑ ሲሆን 16 ያህል ውይይቶች ደግሞ የጊዜ ሰሌዳው ከወጣ አንስቶ በየሳምንቱ ተከናውነዋል። በዚህም ሂደት ብሔራዊ ምርጫ ቦርድ ከፓርቲዎች በርካታ ግብዓቶችንና የውሳኔ ሀሳቦችን ለማግኘት ችሏል። ቦርዱ በስድስተኛው ሀገራዊ ምርጫ ዝግጅቱ የመረጃ ፍሰትና ግልጸኝነትን ለማሻሻል ያላሰለሰ ጥረትን ሲያደርግ የቆየ ሲሆን የዚህ የመራጮች መረጃ የማግኘት መብት ሕጋዊ አካል የሆነውን ስራ ለማገዝም ወደ 70 የሚጠጉ የሚዲያ ተቋማት በ1971 ያህል ጋዜጦቻቸው አማካኝነት እውቅናን አግኝተው ምርጫውን ሂደት ዘግበዋል። ከነዚህም መካከል 160 ያህል ጋዜጠኞች የዓለም አቀፍ ሚዲያ ተቋማት ወክለው እውቅና የወሰዱ ናቸው። በምርጫው ሂደት ላይ በመራጭነትም ሆነ በተመራጭነት ተሳትፏቸው አነስተኛ የሆነ የማህበረሰብ ክፍሎችን ለማሳተፍም ቦርዱ ከፍተኛ ጥረት ያደረገ ሲሆን በዚህ ሂደትም ለሴት እጩዎች ስልጠናና ድጋፍን፣ የአካል ጉዳተኞችን አካታችነትን በሕግና በኦፕሬሽን ማዕቀፍ ሲያከናውን ቆይቷል። በዚህ ምርጫ በእጩነት ከተሳተፉ ፖለቲከኞች መካከል 99 ያህሉ አካል ጉዳተኞች ናቸው። የድምፅ አሰጣጥ ሂደት። ከድምፅ መስጫ ቀን አስቀድሞ ከነበሩት የምርጫ ተግባራት ትምህርት በመውሰድ የድምፅ መስጫ ቀን ላይ ከፍተኛ ችግር እንዳይኖር ቦርዱ ጥረቶችን አድርጓል። በዚህም በኩል የክልልና የፌዴራል መንግስት አመራሮች ድጋፍ ታክሎበት ሂደቱን በታቀደው መሰረት ማከናወን ተችሏል። በዕለቱ በከፍተኛ የመራጮች ተሳትፎና በአንዳንድ ቦታዎች በቦርዱ ቅልጥፍና እጥረት የተነሳ መራጮች መንገላታታቸው ቦርዱን በጣም ያሳዘነውና የአቅም ችግሮቹም ላይ ትምህርት ያገኘበት ሆኖ አልፏል። በድምፅ መስጫው ቀን 40,365 ያህል ምርጫ ጣቢያዎች የተከፈቱ ሲሆን በእነዚህ ጣቢያዎች መራጮች ድምፃቸውን በሰላማዊ መንገድ ሲሰጡ ውለዋል። ቦርዱ በዕለቱ ያጋጠሙ ሎጂስቲካዊ ችግሮችን ከስር ከስር በመፍታት መሰረታዊ የሆነ የድምፅ አሰጣጥ ችግር ሳይኖር እንዲጠናቀቅ ማድረግ ችሏል። በተለያዩ ምክንያቶች የተነሳ ሰኔ 14 ቀን በተከናወነው የድምፅ አሰጣጥ ሂደት መራጮች ምዝገባ ቢያከናውኑም ድምፅ ያልተሰጠባቸው የምርጫ ክልሎች ሲኖሩ በአጠቃላይ በ70 የምርጫ ክልሎች ውስጥ የድምፅ አሰጣጥ ሂደት አልተከናወነም። ድምፅ መስጫ ቀን የድምፅ መስጫ ቀን ሂደት ተከትሎ ቦርዱ ከድምፅ አሰጣጥ ሂደት ጋር የተገናኙ ችግሮችን በተለያዩ መንገዶች በመቀበል መፍትሄ ሲሰጥ ውሏል። የድምፅ መስጫ ቀን ካለፈም በኋላ ፍትሐዊ የአቤቱታ መስማት ሂደትን በመከተል አቤቱታዎችን በሕግ ባለሙያዎች አማካኝነት ሲቀበል ቆይቷል። በዚህ ሂደትም 165 የምርጫ ክልሎች ላይ አቤቱታ የቀረበ ሲሆን፣ አቤቱታውን በማደራጀት ለፖለቲካ ፓርቲዎች ድጋፍ ያደረገ ሲሆን የቀረቡለትንም ማስረጃዎች አይቷል። ከ30 ፓርቲዎችና 7 የግል እጩዎች የቀረቡት አቤቱታዎች በዋናነት አስተዳደራዊ እርምጃን፣ የውጤት ስረዛንና ድጋሚ ምርጫን የጠየቁ ናቸው። ቦርዱ በአጠቃላይ ሂደቱ ውጤት ሊቀይሩ የሚችሉ የአሰራር ግድፈቶችን መርምሮ እርምጃዎች የወሰደ ሲሆን እነሱም የሚከተሉት ናቸው። 10 ምርጫ ክልሎች ላይ የድጋሚ ቆጠራ እንዲከናወን አዟል። ከነዚህም መካከል ሶስቱ የተወካዮች ምክር ቤት ምርጫ ክልሎች ናቸው። እነዚህም አንደኛ ደንቢያ 1 አማራ ክልል ተወካዮች ምክር ቤት፣ 2 ባኮ ጋዘር 1 ደቡብ ብሔር ብሔረሰብ ተወካዮች ምክር ቤት፣ 3 ድሬዳዋ 2 ድሬዳዋ ከተማ ተወካዮች ምክር ቤት፣ 4 አፋምቦ፣ አሚቢራ፣ አብዓላ፣ ኮነባ፣ ጉሊና አፋር ክልል የክልል ምክር ቤት የምርጫ ክልሎች፣ 5 ጆር ምርጫ ክልል የክልል ምክር ቤት ጋምቤላ፣ 6 ሸርቆሌ ምርጫ ክልል የክልል ምክር ቤት ቤኒሻንጉል፣ 7 ቁጫ ምርጫ ክልል የክልልና የተወካዮች ምክር ቤት ቆጠራ ላይ ያለ። 10 ያህል ምርጫ ክልሎች ላይ የታየው የአሰራር ግድፈት ውጤት ሊቀይር እንደሚችል በመገንዘብ የድጋሚ ምርጫን ለማከናወን ወስኗል። እነዚህ ውሳኔዎች የተሰጡባቸው የምርጫ ክልሎችም የታዛቢዎችና ወኪሎች መከልከል፣ ምርጫ ሂደቱ በአካባቢው መስተዳድር መዋቅር ተጽዕኖ ስር መውደቁ፣ ከፍተኛ ቁጥር ያለው መራጭ እንዳይመርጥ ክልከላ መደረጉን ቦርዱ በምርመራው በማመኑ የተወሰኑ ናቸው። እነዚህም አማራ ክልል የተወካዮችና የክልል ምክር ቤቶች መርጦ ለማርያም፣ አዴት፣ ራያ ቆቦ፣ ባቲ፣ ሞላሌ፣ አፋር ክልል ዳሎል የክልል ምክር ቤት፣ ቤኒሻንጉል መንጊ ምርጫ ክልል የክልል ምክር ቤት፣ ደቡብ ምስቃንና ማረቆ 2 ተወካዮችና ክልል ምክር ቤት፣ ቡሌ ተወካዮችና ክልል ምክር ቤት፣ ባስኬቶ ልዩ ተወካዮችና ክልል ምክር ቤት። ተግዳሮቶችና ስኬቶች። ስድስተኛው አጠቃላይ ምርጫ ለማከናወን ከዝግጅቶቹ ጀምሮ በሂደቱ ላይ በርካታ ተግዳሮቶች አሉ ቢባል ማጋነን አይሆንም። ከዚህም መካከል ብሔራዊ ምርጫ ቦርድ ከተረከበው ዝቅተኛ የማስፈጸም አቅም ካለው ተቋም አንጻር የተቋም ግንባታና የምርጫ ዝግጅትን በጋራ በአጭር ጊዜ ለማካሄድ መስራት፣ በመላው አገሪቱ ለሚከናወን ትልቅ ሁነት የቦርድ ሰራተኞች እና የልምድ አቅም ውስንነት፣ በምርጫ ሂደቱ ወቅት የፖለቲካ ሂደቱ ውድድር ሚዛን የሚያስቱ የተለያዩ ተግባራት፣ በዝቅተኛው የመንግስት መዋቅር የሚገኙ የመንግስት አካላት በሂደቱ ላይ ጣልቃ ለመግባት መሞከር፣ የህዝብና የግል ሚዲያዎች ላይ በጉልህ የታዩ ወገንተኛ ዘገባዎች ወዘተ። በሀገራችን የሚገኙ የጸጥታ ችግሮች የተነሳ በተወሰኑ የምርጫ ክልሎች ላይ ድምፅ አሰጣጥ ሂደቱ ከሌሎች ምርጫ ክልሎች ጋር በተመሳሳይ ቀን አለመከናወኑ፣ በተለይ ከድምፅ አሰጣጥ ሂደት ጋር በተገናኘ በዝቅተኛ እርከን ደረጃ የፓርቲ ወኪሎችን ስራቸውን የማደናቀፍ ተግባር መታየቱ፣ መሰረታዊ የምርጫ ደረጃዎችን ባለመረዳትም ሆነ በመረዳት በማስፈጸም በኩል ከፍተኛ የአቅም ችግር መኖር፣ ምርጫው በሚካሄድበት ወቅት እጅግ በጣም ብዙ ፖለቲካዊ፣ ወታደራዊና ማህበራዊ ሁነቶች አብረው በመከናወናቸው የምርጫውን ሂደት በብዙ ሁነቶች መሃል በብቃት ለማስፈጸም የመቻል አቅምን መጠየቁ። ከላይ የተጠቀሱት ዋና ዋና ተግዳሮቶች ቢኖሩም ምርጫውን ሰላማዊና ተአማኒ ለማድረግ ከፍተኛ ልፋትን ጠይቋል። በዚህም ቦርዱ ራሱ የሚኮራባቸው ዋና ዋና ስኬቶች መመዝገባቸውንም አብሮ ማስታወስም ያስፈልጋል። ከነዚህም መካከል የኢትዮጵያ ብሔራዊ ምርጫ ቦርድ ቦርዱ ከዚህ በፊት ከነበረው ፍጹም በተለየ ከወገንተኛ ፖለቲካ ገለልተኛ የሆነ ተቋም ለመመስረት ያደረገው ጥረት የተሳካና የሚያኮራ መሆኑ፣ ቦርዱ ምርጫውን ዘመናዊ ለማድረግ ወደ ኋላ ለመመለስ የማይችሉ አዳዲስ አሰራሮችን ማስተዋወቁ ለወደፊቱ ምርጫዎች እጅግ የሚጠቅም መሆኑ፣ በምርጫ ሂደት ያልተቋረጠ ውይይትን በማድረግ ከፖለቲካ ተዋንያን በተለይም ደግሞ በፖለቲካ ፓርቲዎች እምነትን ለማትረፍ ቦርዱ ያለሰለሰ ጥረት ማድረጉ፣ በጸጥታ ችግሮች የፖለቲካ ጠርዘኝነት ከፍተኛ በሆነበት በዚህ ወቅት ሰላማዊና ተአማኒ ምርጫን ማስፈጸም መቻሉ ለአብነት ሊጠቀሱ ይችላሉ። የስድስተኛው አጠቃላይ ምርጫ ውጤት። ብሔራዊ ምርጫ ቦርድ የተቋቋመበት አዋጅ 1133/2011 አንቀጽ 7 ንዑስ አንቀጽ በተሰጠው ስልጣን መሰረት እንዲሁም በአዋጅ ቁጥር 1162 አንቀጽ 62 መሰረት የሚከተለው ውጤት ይፋ አድርጓል። ከክልል ምክር ቤት ጀምራለሁ። ምርጫው የተካሄደበት ክልል ከተማ መስተዳድር አዲስ አበባ፣ የተመዘገቡ መራጮች ቁጥር 1,819,343፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 99%። ክልሉ ያለው የክልል ምክር ቤት መቀመጫ ብዛት 138። ሰኔ 14 ቀን ምርጫ የተከናወነበት የክልል ምክር ቤት ምርጫ ክልል ብዛት 10። ያሸነፉበት ምርጫ ክልል ብዛት፣ የፓርቲዎቹን ስም ጠራለሁ። ብልጽግና 10፣ ያሸነፉበት የመቀመጫ ብዛት 138፣ ድጋሚ ቆጠራ የሚከናወንበት ምርጫ ክልል ብዛት 0፣ ድጋሚ ምርጫ የሚከናወንበት ምርጫ ክልል ብዛት 0። በሁለቱም ምርጫ አይነቶች ምርመራ ላይ ያሉ ምርጫ ክልሎች። አፋር የተመዘገቡ መራጮች ቁጥር 1,696,016፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 97፣ ክልሉ ያለው የክልል ምክር ቤት መቀመጫ ብዛት 96። ሰኔ 14 ቀን ምርጫ የተከናወነበት የክልል ምክር ቤት ምርጫ ክልል ብዛት 25፣ ያሸነፉበት ምርጫ ክልል ብዛት ፕሮስፐሪቲ 17፣ ብልጽግና ማለት ነው። ያሸነፉበት የመቀመጫ ብዛት 51፣ ድጋሚ ቆጠራ የሚከናወንበት ምርጫ ክልል ብዛት 5፣ ድጋሚ ምርጫ የሚከናወንበት ምርጫ ክልል ብዛት 1። አማራ ክልል ምክር ቤት ነው። የተመዘገቡ መራጮች ቁጥር 7,122,516፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 94%፣ ክልሉ ያለው የክልል ምክር ቤት መቀመጫ ብዛት 294። ሰኔ 14 ቀን ምርጫ የተከናወነበት የክልል ምክር ቤት ምርጫ ክልል ብዛት 125፣ ያሸነፈበት ምርጫ ክልል ብዛት ብልጽግና። አፋር ላይ፣ ይቅርታ፣ አንዴ ወደ ኋላ ልመልሳችሁ። አፋር ላይ አርጎባ ሕዝብ ዴሞክራሲ ድርጅት አንድ አግኝቷል። ያሸነፈበት የመቀመጫ ብዛት 3 ነው። ይቅርታ፣ በጣም በጣም ይቅርታ። አማራን ደግመዋለሁ። አማራ የተመዘገቡ መራጮች ቁጥር 7,122,516፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 94፣ ክልሉ ያለው የክልል ምክር ቤት መቀመጫ ብዛት 294። ሰኔ 14 ቀን ምርጫ የተከናወነበት የክልል ምክር ቤት ምርጫ ክልል ብዛት 125፣ ያሸነፉበት ምርጫ ክልል ብዛት 114 ብልጽግና፣ አብን አማራ ብሔራዊ ንቅናቄ 6፣ የብልጽግና ያሸነፈበት የመቀመጫ ብዛት 128፣ አብን ያሸነፈበት የመቀመጫ ብዛት 13፣ ድጋሚ ምርጫ የሚከናወንበት ምርጫ ክልል ብዛት 5። ቤኒሻንጉል የተመዘገቡ መራጮች ቁጥር 162,609፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 55%፣ ክልሉ ያለው የክልል ምክር ቤት መቀመጫ ብዛት 99፣ ሰኔ 14 ቀን ምርጫ የተከናወነበት የክልል ምክር ቤት ምርጫ ክልል ብዛት 6። ያሸነፈው ፓርቲ እዚህ ጋር ቤኒሻንጉል ብልጽግና የምርጫ ክልል ብዛት 4 ሲሆን ያሸነፈበት የመቀመጫ ብዛት 22 ነው። ድሬዳዋ የተመዘገቡ መራጮች 208,213፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 95%፣ ክልሉ ያለው የክልል ምክር ቤት መቀመጫ ብዛት 99%፣ ሰኔ 14 ቀን ምርጫ የተከናወነበት የክልል ምክር ቤት ምርጫ ክልል ብዛት 6፣ ብልጽግና ነው እዚህ ጋር ያሸነፈበት ምርጫ ክልል ብዛት 4 ነው። ያሸነፉት የመቀመጫ ብዛት 22 ነው። ድጋሚ ቆጠራ የሚከናወንበት ምርጫ ክልል አንድ አለ። ድጋሚ ምርጫ የሚከናወንበት ምርጫ ክልል ብዛት አንድ አለ። ጋምቤላ የተመዘገቡ የመራጮች ቁጥር 415,899 ነው። ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 89%፣ ክልሉ ያለው የክልል ምክር ቤት መቀመጫ ብዛት 156፣ ሰኔ 14 ቀን ምርጫ የተከናወነበት የክልል ምክር ቤት ምርጫ ያሸነፈው ጋህነን ክልል ብዛት 2 እና ፕሮስፔሪቲ 13 ብልጽግና ማለት ነው። የጋህነን 7 መቀመጫ፣ የብልጽግና 149 መቀመጫ ነው። ኦሮሚያ የተመዘገቡ መራጮች ቁጥር 15,330,596 ነው። ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 96% ነው። ክልሉ ያለው የክልል ምክር ቤት መቀመጫ ብዛት 537 ነው። ሰኔ 14 ቀን ምርጫ የተከናወነበት የክልል ምክር ቤት ምርጫ ክልል ብዛት 171 ነው። እዚህ ያሸነፉበት ምርጫ ክልል ብዛት 171 ነው። ያሸነፈው የመቀመጫ ብዛት 513 ነው። ሲዳማ የተመዘገቡ መራጮች ቁጥር 1,886,248 ሲሆን ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 100% ነው። ክልሉ ያለው የክልል ምክር ቤት መቀመጫ ብዛት 190 ነው። ሰኔ 14 ቀን ምርጫ የተከናወነበት የክልል ምክር ቤት ምርጫ ክልል ብዛት 19 ሲሆን ብልጽግና 19ኙንም መቀመጫ ይዟል። ያሸነፈበት ማነው? 19ኙም ክልል ላይ ተወዳድሯል። 190 መቀመጫ ብልጽግና ይዟል። ደቡብ ብሔር ብሔረሰብ ሕዝብ ክልል የተመዘገቡ መራጮች ቁጥር 5,321,990 ሲሆን ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 91% ሲሆን ክልሉ ያለው የክልል ምክር ቤት መቀመጫ ብዛት 291 ሲሆን ሰኔ 14 ቀን ምርጫ የተከናወነበት የክልል ምክር ቤት ምርጫ ክልል ብዛት ኢዜማ ማነው ምርጫ ክልል ብዛት 89 ሲሆን ያሸነፉበት የምርጫ ክልል ብዛት ኢዜማ በአራቱ፣ ጌዲዮ People Democratic Organization በሁለቱ፣ ብልጽግና በ81ዱ። የኢዜማ ያሸነፈው የመቀመጫ ብዛት 10 ሲሆን የጌዲዮ ሕዝብ ዴሞክራሲያዊ ድርጅት ያሸነፈው የመቀመጫ ብዛት 6 ነው። ብልጽግና 245 ነው። ለተወካዮች ምክር ቤት ምርጫው የተካሄደበት ክልል ከተማ ወይም መስተዳድር አንደኛ አዲስ አበባ የተመዘገቡ መራጮች ቁጥር 1,819,343 ሲሆን ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 99%፣ ክልሉ ያለው የተወካዮች ምክር ቤት መቀመጫ ብዛት 23፣ ሰኔ 14 ቀን ምርጫ የተከናወነበት የተወካዮች ምክር ቤት ምርጫ ክልል ብዛት 23። ለተወካዮች ምክር ቤት መቀመጫ ያገኙ ፓርቲዎችና የመቀመጫ ቁጥር ብልጽግና ፓርቲ 22፣ የግል እጩ 1። አፋር የተመዘገቡ መራጮች ቁጥር 1,696,016፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 97%፣ ክልሉ ያለው የተወካዮች ምክር ቤት መቀመጫ ብዛት 8። ሰኔ 14 ቀን ምርጫ የተከናወነበት የተወካዮች ምክር ቤት ምርጫ ክልል ብዛት 6። ለተወካዮች ምክር ቤት መቀመጫ ያገኙ ፓርቲዎችና የመቀመጫ ቁጥር ብልጽግና ፓርቲ 6። አማራ የተመዘገቡ መራጮች ቁጥር 7,122,516፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 94%፣ ክልሉ ያለው የተወካዮች ምክር ቤት መቀመጫ ብዛት 138፣ ሰኔ 14 ቀን ምርጫ የተከናወነበት የተወካዮች ምክር ቤት ምርጫ ክልል ብዛት 125። ለተወካዮች ምክር ቤት መቀመጫ ያገኙ ፓርቲዎችና የመቀመጫ ቁጥር ብልጽግና ፓርቲ 114፣ አብን አማራ ብሔራዊ ንቅናቄ 5። ቤኒሻንጉል የተመዘገቡ መራጮች ቁጥር 162,609፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 55%፣ ክልሉ ያለው የተወካዮች ምክር ቤት መቀመጫ ብዛት 9፣ ሰኔ 14 ቀን ምርጫ የተከናወነበት የተወካዮች ምርጫ ክልል ብዛት 3፣ ብልጽግና ለተወካዮች ምክር ቤት መቀመጫ ያገኘው 3 ነው። ድሬዳዋ 208,213 የተመዘገቡ መራጮች ቁጥር ሲሆን ከተመዘገቡት መራጮች መካከል ድምፅ የሰጡ 95% ናቸው። ክልሉ ያለው የተወካዮች ምክር ቤት መቀመጫ ብዛት 2 ነው። ሰኔ 14 ቀን ምርጫ የተከናወነበት የተወካዮች ምክር ቤት ምርጫ ክልል ብዛት 2 ነው። ብልጽግና ፓርቲ ለተወካዮች ምክር ቤት መቀመጫ ያገኘው 1 ነው። ጋምቤላ 415,899 የተመዘገቡ መራጮች ቁጥር ሲሆን 89% ከተመዘገቡ መራጮች መካከል ድምፅ ሰጥተዋል። ክልሉ ያለው የተወካዮች ምክር ቤት መቀመጫ ብዛት 3 ነው። ሰኔ 14 ቀን ምርጫ የተከናወነበት የተወካዮች ምክር ቤት ምርጫ ክልል ብዛት 3 ነው። ብልጽግና ለተወካዮች ምክር ቤት መቀመጫ ያገኘው እነዚሁኑ ሶስቱንም ነው። ኦሮሚያ 15,330,596 የተመዘገቡ የመራጮች ቁጥር ሲኖረው 96% ከተመዘገቡ መራጮች መካከል ድምፅ ሰጥተዋል። 178 የተወካዮች ምክር ቤት መቀመጫ ብዛት አለው። ሰኔ 14 ቀን ምርጫ የተከናወነበት የተወካዮች ምክር ቤት ምርጫ ክልል 170 ነው። ብልጽግና ፓርቲ 167ቱን፣ የግል እጩዎች 3ቱን አግኝተዋል። ሲዳማ 1,886,248 የተመዘገቡ መራጮች ቁጥር ሲኖሩት 100% ከተመዘገቡ መራጮች መካከል ድምፅ ሰጥተዋል። 19 ክልሉ ያለው የተወካዮች ምክር ቤት መቀመጫ ብዛት ነው። ሰኔ 14 ቀን ምርጫ የተከናወነበት የተወካዮች ምክር ቤት ምርጫ ክልል ብዛት 19 ነው። 19ኙንም ብልጽግና አግኝቷል። ደቡብ ብሔር ብሔረሰብ ሕዝብ ክልል 5,321,991 የተመዘገቡ መራጮች ቁጥር ሲኖሩት 91% ከተመዘገቡት መራጮች መካከል ድምፅ ሰጥተዋል። ክልሉ ያለው የተወካዮች ምክር ቤት ቁጥር 104 ሲሆን ሰኔ 14 ቀን ምርጫ የተከናወነበት የተወካዮች ምክር ቤት ምርጫ ክልል ብዛት 85 ሲሆን ብልጽግና 75ቱን፣ ኢዜማ 4ቱን፣ ጌዲዮ ሕዝብ ዴሞክራሲ ድርጅት 2ቱን ወስደዋል።
ድምሩ ከታች እንደምታዩት ሁላችሁም እጃችሁ ላይ አለ፣ 436 የተወካዮች ምክር ቤት ወንበር ነው ማለት ነው። ብሔራዊ ምርጫ ቦርድ ለስድስተኛው አጠቃላይ ምርጫ መሳካት ከፍተኛ አስተዋጽኦ ያደረጉት የሚከተሉትን አካላት ለማመስገን ይፈልጋል። በስድስተኛው አጠቃላይ ምርጫ በከፍተኛ ቁጥር ድምፃቸውን ለሰጡ ዜጎች በሙሉ፣ ለኢትዮጵያ ብሔራዊ ምርጫ ቦርድ ሰራተኞች በሙሉ፣ ስድስተኛው አጠቃላይ ምርጫ ላይ የተሳተፉ የምርጫ ክልል አስተባባሪዎች፣ የዞን አስተባባሪዎችና ምርጫ አስፈጻሚዎች በሙሉ፣ በስድስተኛው አጠቃላይ ምርጫ ለተሳተፉ ፓርቲዎችና እጩዎች በሙሉ፣ ለኢትዮጵያ ሕዝብ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ተወካዮች ምክር ቤት፣ ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ መንግስት፣ ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ የምርጫ ጸጥታ ታስክ ፎርስ፣ ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ መከላከያ ሚኒስቴር፣ ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ አየር ኃይል፣ ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ትራንስፖርት ሚኒስቴር፣ ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፑብሊክ ፌዴራል ፖሊስ፣ ሁሉም የክልል መንግስታትና የክልል የጸጥታ አካላት፣ የምርጫውን ሂደት የታዘቡና የመራጮች ትምህርትን ያከናወኑ የሲቪል ማህበረሰብ ድርጅቶች በሙሉ፣ ለኢትዮጵያ አየር መንገድ፣ ለኢትዮጵያ ንግድ ባንክ፣ ለኢትዮጵያ ቴሌኮሙኒኬሽን፣ ለኢትዮጵያ ሲቪል አቪዬሽን ባለስልጣን፣ ለኢትዮጵያ ፖስታ አገልግሎት ድርጅት፣ ለስድስተኛው አጠቃላይ ምርጫን የዘገቡ የህዝብና የግል ሚዲያዎችና ጋዜጠኞች በሙሉ፣ ሙቭ ኦን ሎጂስቲክስ፣ አካከስ ሎጂስቲክስ፣ አንድነት በቦሌ የኤርፖርት ካርጎ ጉምሩክ ሁለገብ አገልግሎት፣ ሰለሞን ዘውዴ መርከብና ዕቃ አስተላላፊ ወኪል፣ ሰጎን ማዕሬል ኢንተርናሽናል ሙቨርስ፣ የኔነህ ሙላት የህግ ቢሮ፣ ቤዛ ሸዋንግዛው የህግ ቢሮ፣ ያለለት ተሾመ የህግ ቢሮ፣ ሎሚ ፕሮዳክሽን፣ ዘሌመን ፕሮዳክሽን፣ ሪዞሉሽን ስቱዲዮ፣ ዲቴል ዲዛይንስ፣ የኮንስትራክሽን ባለሙያዎች ማህበር፣ የአርክቴክት ባለሙያዎች ማህበር፣ የተባበሩት መንግስታት የልማት ፕሮግራም እና የፕሮግራሙ ሲድስ ፕሮጀክት፣ የአሜሪካን መንግስት ተራድኦ ዩኤስአይዲ እና ዓለም አቀፍ የምርጫ ስርዓት ፋውንዴሽን አይፌስ፣ የአውሮፓ ህብረት European Union እና የአውሮፓውያን የምርጫ ድጋፍ ማዕከል ኤከስ፣ የጀርመን መንግስት የኢትዮጵያ ሚሽን፣ ኒሚድ Netherlands Institution for Multiparty Democracy፣ Open Society Foundation። የኢትዮጵያ ብሔራዊ ምርጫ ቦርድ፣ ሐምሌ 3 ቀን 2013 ዓ.ም፣ አዲስ አበባ። አመሰግናለሁ።
የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለን እናመሰግናለን። የቦርዱን ዋና ሰብሳቢ ወደ መድረክ ጋብዤ እሳቸው የዕለቱ የክብር እንግዳ የሆኑትን እንዲጋብዙልንና በዛውም አጭር መልእክት እንዲያስተላልፉልን እሳቸውን እጠራለሁ። ከእሳቸው በኋላ የዕለቱ እንግዳ የሚናገሩ ይሆናል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ።
ይቅርታ፣ አጠር ላሉ ሰዎች ነው የተሰራው ይሄ ነገር። የፌዴሬሽናችን ፕሬዝዳንት የተከበሩ ሳህለወርቅ ዘውዴ፣ በዕለቱ ለብሔራዊ ምርጫ ቦርድ፣ ለሀገራችን፣ ለተወዳዳሪ ፓርቲዎች፣ ከሁሉም በላይ ደግሞ ለመራጭ ዜጎች ትርጉም አለው ባልነው በዚህ ፕሮግራም ላይ ስለተገኙልን በቅድሚያ በጣም እጅግ የከበረ ምስጋናዬን በራሴና በቦርዱ ስም ላቀርብ እወዳለሁ። የዕለቱን ክብር እንግዳ ሀሳብ እንዲሰጡን ከመጋበዜ በፊት በአዘጋጆቻችን የተነገረኝ ከዚህ በኋላ ምርጫ ቦርድ ምን ይታየዋል፣ ወዴት ይሄዳል፣ ምንድነው ቀጥሎ የሚያደርገው የሚለው ላይ ትንሽ ሀሳብ እንድሰጥ ነው።
ያን ከማለቴ በፊት ጓደኛዬ አቶ ብሸት ውጤቱን ሲገልጽ የግል ተወዳዳሪዎችን አለፍ ያላቸው ይመስለኛል። አዲስ አበባ ላይ አንድ የግል ተወዳዳሪ ወረዳ 28 ላይ አሸንፈዋል። ኦሮሚያ ላይ እንደዚሁ ሶስት የግል ተወዳዳሪዎች አሸንፈዋል። በመካከላችን አንዱም አሉ፣ ቅድም ተናግሯል አቶ ገላሳ ዴሌቦ። በዚህ አጋጣሚ እንኳን ደስ ያሉት እንላለን። ያው ወደፊት እንግዲህ ምን እናያለን፣ ምን እንሰራለን ከማለት በፊት ትንሽ እስካሁን ምን አድርገናል የሚለውን ቅድም በሪፖርት መልክ ባልደረባዬ አቅርቦታል። አንድ ሁለት ነጥብ ላይ ግን ትንሽ reflect ማድረግ እፈልጋለሁ እንደ ቦርዱ ሰብሳቢ። እኔና ጓደኞቼ ይህንን ኃላፊነት በምንወስድበት ጊዜ በአብዛኛው ይህንን ድርጅት ማቋቋም ከ scratch ወይም አዋራ ጠርጎ ከመሬት እንደመጀመር ይመስል ነበር። ምንድን ነው የምናደርገው? ሁለት ሶስት ነገር በዚህ ሂደት ውስጥ የተለየ ለተሰጠን ኃላፊነት የሚመጥን፣ ለሀገራችን ዜጎች የሚመጥን፣ ልዩነት የሚፈጥር ነገር ምንድን ነው የምናደርገው ብለን ተነጋገርን። ያንንም በተለያየ ጊዜ ለፖለቲካ ፓርቲዎችም ለዜጎችም ለሚመለከታቸው ሁሉ ስናሳውቅ ቆይተናል። አንደኛ ያልነው ነገር ምንድን ነው? ገለልተኛ የሆነ፣ ጠንካራ፣ ግልጽ የሆነ፣ ተጠያቂነትን ደግሞ የሚያውቅ ተቋም መገንባት ይኖርብናል አለን። ወደ ሌላኛው ነገር ሳልሄድ እነዚህ ነገሮች ላይ ምን ምን ያህል ነገር አሳካን፣ ምን ያህልስ ይቀረናል የሚለው ላይ ትንሽ ልበል። ገለልተኝነት በሚለው ላይ ብዙዎቻችሁ ከዚህ ከኛም በፊት እዚህ የተናገራችሁ የፖለቲካ ፓርቲዎችም፣ ቅድም አንድ የግል ተወዳዳሪ አቶ ብሩክም እንደተናገርከው የተቋሙ ገለልተኝነት የሚታይ ሆኗል። ግን ይሄ በጣም በቀላል ነገር የመጣ አይደለም። ገለል ማለት ራስን በጣም ቀዝቃዛ ቦታ ማስቀመጥ ማለት ነው። ገለል ማለት እና ያንን የስራ ነጻነትን ለማስከበር መስራት ማለት በብዙ ፍጭት ውስጥ፣ በብዙ ግጭት ውስጥ ማለፍ ማለት ነው። እኔና ባልደረቦቼ እዚህ የምታዩቸው ሌሎቹም ጭምር በዚህ ሂደት ውስጥ ብዙ ነገር አይተናል፣ ብዙ ተምረናል፣ ብዙ ተቸግረናል። ከዛም በኋላ ይሄ ተቋም ዛሬ የደረሰበት የገለልተኝነት ሁኔታ ላይ እንዲደርስ ሆኗል። አንዳንድ ምሳሌዎች፣ አንዳንድ ያጋጠመን ነገሮች በዚህ አጋጣሚ ለመናገር እወዳለሁኝ። ከውጭ ስታዩን የኢትዮጵያ ፌዴራላዊ መንግስት ወጥቶ ምርጫ ቦርድ ላይ ክፉ ነገር አይናገርም። ብዙ ጊዜ ግን ቅር አሰኝተናቸዋል። ቅር ለማሰኘት ብለን አይደለም። ስራችንን ስንሰራ ፖለቲከኞች የማይወዱት፣ መንግስት የማይወደው ነገር መስራት ግዳችን ስለሆነ ነው። በዛ ውስጥ በደስታና ጥሩ ጎሽ በመባል ስሜት የምናልፈው ነገር አይደለም። በጣም አስቸጋሪ ነው። ከማንም ጋር መጣላት ደስ አይልም። ፊት መነሳሳት ደስ አይልም። ስልጣን ካለው፣ ጠመንጃ ከያዘ፣ ገንዘብ ካለው ጋር ደግሞ ቅር መሰኛኘት በፍጹም ደስ አይልም። ይሄን ግን አድርገነዋል። ይሄን ግን አልፈንበታል። መተከል ምርጫ እንድናረግ ፈልገዋል የክልሉ አስተዳደር። ደግመው ደግመው መተከል ምርጫ ማድረግ አለብን ብለውናል። መተከል አናረግም ምርጫ፣ ዛሬ እንደውም ተሽሎታል። ስለዚህ በምንነጋገርበት ወቅት ዜጎቻችን የጉሙዝ ማህበረሰብ ጫካ ነበር ያለው። አማሮች ቻግኒ መጠለያ ናቸው ያሉት፣ አገዎች እዚህ ጋ ናቸው ያሉት፣ እነከሌ እዚህ ጋ ናቸው ያሉት ተብለናል። በየቀኑ ግጭት ሰምተናል። መተከል ምርጫ አናረግም ብለናል። በዛን ጊዜ በጥሩ ሁኔታ በጥሩ መንገድ የሚታለፍበት ጊዜ አልነበረም። ይሄ በጣም challenge ነበር። ሀረሪ አዲስ አበባ ላይ ለሀረሪ የሚደረግ ምርጫ አቋቁሙልን ብሎናል። ይሄ የኛ ቦርድ ይሄ ነገር ፍትሐዊ አይደለም በሚል ውሳኔ ሰጥቷል። የሀረሪ መስተዳደር አሳዝነናል። በዚህም እንዲህና እንደዛ ተብለናል። ሶማሌ ክልልም ሌሎችም ሌሎችም። በዚህ ውስጥ ግን መናገር የምፈልገው ነገር እነዚህን ኃላፊነት የያዙ ወገኖቼን ዛሬ በክፉ ለማንሳት አይደለም እዚህ ይሄንን የምገልጸው። ሁላችንም ተማሪዎች ነን። ቅር ያለው መልክ ቅሬታን ገልጸውልናል። ብዙ ፍጭትን ሰምተናል፣ አይተናል። በፍርሃት ውስጥ ተቀምጠናል። ነገ ምን ይሆን ብለናል። እግዚአብሔር ይስጣቸው ሂዱ አላሉንም። ከሁሉም ነገር በላይ ግን በዚህ ሂደት ውስጥ ማለፍን አብረውን ተማሩ። ውሳኔያችንን መቀበልን አብረውን ተማሩ። ሌላ ምንም አቋራጭ መንገድ አልነበረውም። ገለልተኛ ተቋምን መገንባት ይኸው ነው። ተቋምና ተቋም መጋጨት፣ ተቋምና ተቋም የተለያየ ሀሳብ ማምጣት አዲስ ስለነበረ ብዙ ብዙ ችግርን አምጥቶብናል። ግን አለፍነው። ያለፍነው እኛ በጣም መልካም ሰዎችና ጠንካራ ሰዎች ስለሆንን ብቻ አይደለም። በዛኛው በአንጻሩ ቆሞ የነበሩ ከኛ ጋር ያልተግባቡም ወገኖች ይሄን ትምህርት ለመውሰድ፣ ከኛ ጋር አብሮ ጉዞውን ለመጨረስ፣ ይሄ ተቋም ሲያድግ ለማየት፣ የማያስደስታቸውንም ውሳኔ ለመቀበል ፈቃደኛ ስለሆኑ ነው። በዚህ አጋጣሚ በየደረጃው በመንግስት ስልጣን ላይ አብረውን ከሰሩ፣ በአብዛኛው በትብብር እስካሁን በገለጽኩትም አይነት ሁኔታ contribute ላደረጉ ሁላ ምስጋናዬን አቀርባለሁ። ሌላ ይሄ ተቋም ቃል የገባው እናደርጋለን ያለው ግልጽነትን ነበረ። ግልጽነት ሲባል ፖለቲካ ፓርቲዎች በተለይ ታውቃላችሁ፣ በጣም በጣም በሰላማዊ ጊዜ ጥሩ ነገር ስናደርግ እንደ ዛሬው በጣም የሚያምር event ሲሆን ግልጽነት ቀላል ነው። መራጮች መመዝገብ ጀምረን ግን ከአንድ ሳምንት በኋላ 50%ቱ ጣቢያዎች አልተከፈቱም፣ መክፈት አልቻልንም ብለን መናገር እሱ ቀላል አልነበረም። ግን ከመነሻው የምንገነባው ተቋም አንዱ መመስረቻው፣ አንዱ pillar ኡ፣ አንኳሩ የሚሆነው ግልጸኝነት ነው ስላልን ወደኋላ አላልንም። ለፓርቲዎችም ለመንግስትም ለመራጮችም ተናገርን። ብዙ ነገር አምጥቶብናል። ኦ ይሄ የዘንድሮ ምርጫ አስብሎናል አይደል? በእኛም ላይ ብዙ ነገር ያስብላል። ግን ከመነሻው እንዳልኳችሁ ዋናው ዓላማችን ግልጽ የሆነን ተቋም መገንባት ነው ስላልን ያንን አድርገነዋል። የፖለቲካ ፓርቲዎች በዚህ አጋጣሚ ያልነገርናችሁ ነገር የለም። በተቸገርን ጊዜ፣ በወደቅን ጊዜ፣ ባቃተን ጊዜ ሁሉንም ነገር ነግረናችኋል። በዚህም እንቀጥላለን። ግልጸኝነት ግን ግልጽ መሆን ግን ያስፈራል። ቅድም እንዳልኩ ተጠያቂነትም አለው። ተጠያቂነትንም ለመውሰድ ወደ ኋላ አንልም። በዚህም በምንችለው ሁሉ የዚህ ተቋም መለያ ከግልጸኝነት ቀጥሎ ተጠያቂነት እንዲሆን እንፈልጋለን። ነገሬን አላብዛና ሌላው ይሄን የምመራው ተቋም እኔና ጓደኞቼ ሌላ ምንድን ነው የምናደርገው?
የምናሳካው፣ ልናሳካ የምንሰራው ስንል ያስቀመጥነው ሌላ ነገር አለ። ዋናው ስራ ማለት ፍትሃዊ የሆነና ተአማኒ የሆነ ምርጫን ማካሄድ። ለዚህ የህግ ማሻሻያ ያስፈልጋል። ከእናንተው ጋር ከፖለቲካ ፓርቲዎች ጋር ተመካክረን ብዙ የህግ እመርታዎችን አሳክተናል። ስንቶቻችሁ እንደምታስታውሱት አላውቅም። የፖለቲካ ፓርቲ መሪዎች ዛሬ በመካከላችን የሌሉ፣ በሂደቱ አይ ምርጫ ምን ያደርጋል ብለው ገለል ያሉ የፓርቲ መሪ ይሄ ምርጫ ቦርድ ትክክለኛና ተአማኒ የሆነ ምርጫ ስለማድረጉ ምን ያህል ማረጋገጫ ይሰጠናል አሉ። የእኛ መልስ የነበረው ምንድን ነው? እንዲህ አይነት ማረጋገጫ አንሰጣችሁም። ልናደርግ የምንችለው ከኛ የሚጠበቀውን በሙሉ ማድረግ ነው። ግን ሌሎችም ሲጨመሩበት ፓርቲዎችም፣ የሲቪል ማህበራትም፣ ሚዲያዎችም ሁላችንም አብረን ሄደን እዛ ስንደርስ ምርጫው ይታመናል አይታመንም የሚለውን አብረን እናያለን አልናቸው። ለመታመኑ ከኛ የሚጠበቀውን በሙሉ አድርገናል። 150,000 ሰራተኞች መልምለን አሰማርተናል። ከዚህ ቀደም ተደርጎ በማይታወቅ ሁኔታ አሰልጥነናል። አሰልጥነንም ካሰማራን በኋላ ያለንን ውስንነት ስለምናውቅ በእያንዳንዱ ደቂቃ እቺ ቸገረኝ፣ ይሄ አልገባኝም ሲሉ እንዲያገኙን hotline አቋቁመናል። ሌሎች ሌሎች ቅድም ወንድሜ የገለጻቸውን ተግባራት ሰርተናል። ያ የኛ ድርሻ ነበር። ግን የኛ ድርሻ ብቻ ሳይሆን በጣም ሌሎች ደግሞ አስፈላጊ ነገሮች አሉ ያልናቸውም እነሱንም እንዲሆኑ አስቻይ ሁኔታዎችን ፈጥረናል። በጣም በዚህ ምርጫ የሚያስደስተኝ ትልቁ ኩራታችን ብዬ የምጠቅሰው አንዱ ነገር ምንድን ነው? የውጭ ታዛቢዎች ግማሾቹ በኮቪድ፣ ግማሾቹ በሌላ ምክንያት አድርገው ግብዣችንን ገሸሽ አድርገው ቀሩ። የሀገራችን የሲቪል ማህበራት ግን በመቶዎች ሳይሆን ወደ 40,000 ታዛቢዎች በየቦታው አሰማርተው ምርጫችንን አዩልን። አይተውም ያዩትን ሳንካ ነገሩን። ሳንካውን ሲነግሩን ግን እናምናችኋለን አሉን። ስለዚህ ቅድም ያልኩት ነገር ምንድን ነው? አብረን አየነው። እኛና ታዛቢዎቻችን አብረን ይሄ ምርጫ አዎ ይታመናል ብለን ተመለከት ነው ብለን እንላለን። ግን የታማኝነቱ ምስክር ሌላስ ማን ነው? እኔ የፖለቲካ ፓርቲ ኢንዱስትሪ አዲስ ሰው አይደለሁኝም። ስራ ስንጀምር የነገርኳቸው ጓደኞቼን ፓርቲዎች አያመሰግኑንም፣ እንድታውቁት ምንም ብናረግ ልክ ናችሁ አይሉንም። ሁልጊዜም ለከሌ ያደላችሁ ይሉናል። አመኔታን እንዳትጠብቁ፣ አዎ አዎ በቃ እኛው ለኛው ነው ያለነው ብለን የጀመርነው። ግን በሂደታችን በሙሉ የምንችለውን ሁሉ ማድረግ ያለብንን ሁሉ አድርገናል። የቦሮ ዲሞክራሲያዊ ፓርቲ መሪዎች 4 ወር እስር ቤት ቆዩ። ቤኒሻንጉል ያልጠየቅነው ባለስልጣን የለም። ከወረዳው እስከ ጠቅላይ ሚኒስትር ጽህፈት ቤት ድረስ ማለት ነው። ተፈተው በሁለተኛው ቀን ተመዘገቡ። መቼ ነው ካምፔን የምንጀምረው ብርቱካን ብለው ደወሉልኝ። ሌላም ሌላም ፓርቲዎች እንዲችሉ፣ እንዲበቁ፣ እንዲያልፉ፣ የሚያጋጥማቸውን አልፈው ራሳቸውን እንዲያጎለብቱ የምንችለውን ሁሉ አረግን። መመዝገብ ያልቻሉትን እንዲመዘገቡ፣ ማግኘት ያልቻሉትን የገንዘብ እገዛ እንዲያገኙ ይሄንን ጣርን እና እኔ ማመን አልቻልኩኝም። የፖለቲካ ፓርቲዎች ቦርዱማ ገለልተኛ ነው፣ እሱማ ተአማኒ ነው ሲሉ መስማት፣ አብረን ቅድም እንዳልኳችሁ የምርጫውን ታማኒነት አብረን ነው የመሰከርነው የምልበት ሌላው ነገር ይሄ ነው ማለት ነው። ሌላው የታማኒነትን ደረጃ የምንለካው፣ እኔ እውነቴን ነው የምላችሁ፣ የምርጫው ዕለት ወጥተን አዲስ አበባ ላይ ያንን ሁላ መስመር፣ ያንን ሁላ ሰልፍ ስናይ ከምችለው በላይ ነው የሆነብኝ። እነዚህ ሁላ ዜጎች መንገድ ላይ ወጥተው ለ3 ለ4 ሰዓት የጠበቁት፣ አንዳንዶቹ ወጣቶች ስልካቸው ላይ restless ሆነው ፌስቡክ፣ ትዊተር እያሉ አልሄዱም፣ አልተመለሱም። እስከ ሌሊቱ 7 ሰዓት ጠብቀው መረጡ። የመረጡት ምን ስለሆነ ነው? ስላመኑ ነው። ስለዚህ ዛሬ እኔ ቦርዳችንን ወክዬ እዚህ ደርሰናል። ተአማኒ የሆነ ምርጫ ለሀገራችን ዜጎች ሰጥተናል እላለሁኝ። ሌላው ሰላማዊነቱ ነው። በሀገር በሌላው ቀን 10 20 ሰው በዚህና በዛ ምክንያት ይሄኛው ብሔር ያኛውን አጥቅቶ ሞተ በሚባልበት አገር የምርጫው ቀን በጣም ብዙዎች የጠበቁት ብዙ crisis፣ ብዙ ግድያ፣ ብዙ ነውጥ ነበረ። ያ አልሆነም። ቅድም እንዳልኩት ዜጎቻችን ስላመኑን፣ ከሚገባንም በላይ ስላመኑን ነው። ሌላም ደግሞ የምጨምረው ግን አለኝ። ሁሉም የፌዴራልም የክልልም የጸጥታ ኃይሎች ሰላማዊነትን በተመለከተ አብረን ቅድም እንዳልኳችሁ ሁልጊዜ አልጋ ባልጋ ባልሆነው የጋራ ግንኙነታችን ላይ ደግመን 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 ተነጋግረናል። ዛሬ እነግራችኋለሁ። አንድ ነገር ኮሽ ቢል በየጣቢያው እናስቆመዋለን ብለን ለሁሉም ባለስልጣን ነግረናል። እነሱም አላሳፈሩንም። ሌላ ቀን ከሚያረጉት የተሻለ ነገር አድርገው ሰላማዊነቱን አረጋግጠዋል። ይሄ እንግዲህ የሌላው የምርጫውን ታማኝነት የሚያጎለብተው ነገር ነው። ሌላው ፍትሐዊነቱን ነው ያለው። ፍትሐዊነት የምርጫው ቀን የሚመጣ ነገር አይደለም። ለሁሉም ወገኖች፣ ለተፎካካሪዎች ያለው ሜዳ leveled እንዲሆን፣ እኩል እንዲያገለግል የምንችለውን አድርገናል። የፓርቲ ገንዘብ ክፍፍል ላይ ያለ ትክክለኛ ባልሆነ ምርጫ የተገኘ መቀመጫ የገንዘብ ማከፋፈያ parameter እንዳይሆን አድርገናል። በተመሳሳይ የአየር ሰዓት ድልድልንም እንደዛው፣ ቅድም እንዳልኳችሁ ፓርቲዎች በሚያደርጉት እንቅስቃሴ ላይ በሚደርስባቸው ጫናም ይሄንኑ አድርገናል። ሙሉ ፍትሃዊ ለመሆን ግን ብዙ ይቀሯል። ያን እንቀበላለን። ግማሹም ከኛም ውጭ ነው። ዛሬ እዚህ የምትቀርጹን የመንግስት ሚዲያዎች በጣም በትህትና ልነግራችሁ ፈልጋለሁኝ። የመንግስት ባለስልጣናት ላይ ኮታቸው ላይ የተሰካው ማይክራፎን የማይወልቅ ይመስል ሌት ተቀን የነሱን campaign እና የነሱን ቅስቀሳ ስታስተላልፉ ቆይታችሁ የተቃዋሚውን 10 ደቂቃና 20 ደቂቃ የምታደርጉት ይሄ ፍትሐዊነታችንን አጉድሎብናል። እንዳላየ ያለፍነው ግማሹ የኛ ስልጣን ስላልሆነ ነው። የእኛን ስልጣን እንደምናከብር የሌሎችንም ስልጣን እናከብራለን። ግን ልንናገር የምንፈልገው ነገር የነገው ምርጫ ያንን ይዞ የሚቀጥል መሆን የለበትም። ቅድም ወንድሜ አቶ ብሩክ ቡግና ላይ የተሳተፈው እንደገለጸው የመንግስት ሀብት አጠቃቀምንም እንደዛ እንዳላየ ያየነው አቅም ስለሌለን፣ regulate ማድረግ ስላልቻልን ነው። በሚቀጥለው ግን እናደርገዋለን። I hope እንኖራለን። የመጨረሻ ነገር ልበልና ከዚህ በኋላ ቅድም ለመግለጽ እንደሞከርነው ጳጉሜ 6 ሌላ ምርጫ አለን። ሶማሌ ይመርጣል፣ ቤንሻንጉል ይመርጣል፣ ሀረሪ ይመርጣል። ዛሬ ይደገሙ ያልናቸው ቦታዎች ይመርጣሉ። እስካሁን ከወሰድነው ብዙ ተምረናል። ሌሎችም ብዙ ተምረዋል ብለን እናስባለን። ዛሬ ምርጫ ቦርድ ስንት የምርጫ ክልል ላይ ምርጫ ይደገም እንዳለ ሰምታችኋል። ለምንድን ነው ይደገም ያለው? ቅድም ብሩክ እንዳለው ሁሉም ቦታ ሁሉም የምርጫ ክልሎች ላይ የመንግስት አስተዳደር ወይም ደግሞ ሚሊሻ የምርጫ ጣቢያዎቻችንን ነጥቆ አልወሰደውም። እነዚህ ግን ይደገሙ ያልንባቸው ቦታዎች ላይ ያንን እንዳደረጉ፣ የማይገባቸው ቦታው ላይ አስተዳዳሪዎች እንደተገኙ፣ መራጮች ላይ ተጽዕኖ እንዳደረጉ፣ ወጣቶችን አትመርጡም ብለው እንደመለሱ፣ የፓርቲ ወኪሎችን አትገቡም ብለው እንዳባረሩ ማስረጃ ስለደረሰን ዛሬ ምርጫ እንደግማለን። ከዚህ ሶማሌ ይማራል ብለን እናምናለን። ከዚህ ቤኒሻንጉል ይማራል ብለን እናምናለን። ደግሞ ሌላው ቀን የሚመጣው ሌሎች ምርጫዎች ይኖራሉ። የአካባቢ ምርጫ እናደርጋለን፣ ሌላም የተሻለ ምርጫ እናደርጋለን ብለን ነው የምናምነው። እነዚህ ችግሮች በአንድ በኩል እንረዳቸዋለን። ምክንያቱም የለመደ አመል በአንድ ቀን አይለቅም። ሁላችንም በሂደት ነው የምንማረው። ግን ምንድን ነው እነዛ ጣቢያዎች ላይ መርጦ ለማርያም፣ አዴት፣ ባስኬቶ፣ ሌሎችም ሌሎችም ዜጎቻችን ወረቀትን አክብረው ምርጫ ቦርድን አክብረው በሰላም መንግስቴን እመርጣለሁ ብለው ሲመጡ እንደዛ አይነት ነገር የኃይል ተግባር የፈጸመው ሰው ሀገራችን ላይ ነው ቆሻሻ የለጠፈው። በጣም የተሻለ ነገር ልንሰራ ስንል ህዝቡ deserve ያደርገዋል ብለን ሁላችንም የመጣንለትን፣ ሲቪል ማህበራት የመጡለትን፣ ምርጫ ቦርድ የመጣለትን፣ ፖለቲካ ፓርቲዎችን በተወሰነ ደረጃ የመጡበት ላይ ነቁጥ ሊጥልበት፣ ቆሻሻ ሊጥልበት እንዳደረገ ነው ራሱን መቁጠር ያለበት። የኢትዮጵያ ህዝብ ከዚህ የተሻለ ይገባዋል። ያንንም ለማድረግ በሚቀጥለው በጳጉሜ 1 ላይ የተሻለ እንሰራለን። ሌሎቹም ግን እኛ ብቻ አይደለንም፣ አጥፊዎችም መሰብሰብ እንደሚኖርባቸው በዚህ አጋጣሚ መናገር እፈልጋለሁ። ጥፋቱ ደግሞ ምርጫ መደገምን ብቻ አምጥቶ የሚቀር ነገር አይደለም። እኛ ብቻ አይደለንም፣ ህግ የሚያስከብሩ አካላት አሉ። በምርጫ ሂደት ላይ ወንጀል መፍጠር፣ ለማጭበርበር መሞከር፣ ሰው ማስፈራራት ራሱን የቻለ የወንጀል ድንጋጌዎች አሉት። አቃቤ ህግንም እንጠይቃለን፣ ፖሊስንም እንጠይቃለን። ሁላችንም እነዚህን ነገሮች ነውራችንን አብረን እናጸደዋለን ብለን ነው የምናምነው እና ስለዚህ ጳጉሜ 1 የምናደርገው ምርጫ እስካሁን ካደረግነው የተሻለ ይሆናል እንላለን። ከዛም በኋላ ግን የዛሬው የስድስተኛው ምርጫ ለሌሎች የተሻሉ ምርጫዎች መሰረት እንዲሆን እንጂ እዚሁ ላይ እንዲያበቃ አንፈልግም። ቃልም እንገባው ለእናንተም እዚህ ላላችሁ ቤታቸውም ሆነው ለሚሰሙን ዜጎች የተጀመረው ነገር ወደ ኋላ እንዳይመለስ ስህተታችንንም ያሳካነውንም የቻልነውንም ሰንደን እንደምናስተላልፍ፣ እንደምናስቀምጥ፣ ለአደባባይ እንደምናወጣ በዚህ አጋጣሚ መናገር እወዳለሁኝ። ግን የሚቀጥሉት ምርጫዎች የተሻሉ እንዲሆኑ ቅድም ሌላዋ ባልደረባዬ ወይዘሪት ብዙ እንደተናገረችው ምርጫ ቦርድ የሚሰራቸው ነገሮች ብቻ አይደሉም የሚበቁት። Local election ወይም የአካባቢ ምርጫ የሚባል በሚቀጥለው ዓመት ማድረግ ያለብን የሚጠበቅ ምርጫ አለ። ብዙ ፓርቲዎች አይወዳደሩበትም። ለዜጎች ግን በጣም በጣም አስፈላጊ የሆነ ምርጫ ነው። ምክንያቱም ዴሞክራሲን፣ አስተዳደርን፣ የሚያስተዳድረውን ሰው መጠየቅን፣ መግዛትን ማለት ነው። ዜጋ ገዢ ያኛው አገልጋይ የሚሆንበትን ነገር የሚያስችለው፣ empower የሚያደርገው ከትልቁ ምርጫ የሚበልጠው የአካባቢ ምርጫ ነው። ግን ይሄ አካባቢ ምርጫ በእርግጥ ዜጎችን empower የሚያደርግ፣ የሚያስችል፣ የሚያበቃ እንዲሆን ዛሬ ያሸነፉ ፓርቲዎች የሚቋቋሙ የክልል ምክር ቤቶች የተሻሉ ሕጎችን ማውጣት አለባቸው። ዛሬ ሰምታችኋል። የአዲስ አበባ ምክር ቤት የክፍለ ከተማው ላይ 14 መቀመጫዎች አሉት። 14 መቀመጫዎች ላይ ዘጠኝ ፓርቲዎች ሲወዳደሩ candidate ኦቹ 90 ምናምን ነበሩ። የኛ የድምፅ መስጫ ወረቀት ጋዜጣ ነበር የሚመስለው። እንደዛ አይነት ምርጫ ለ average የኢትዮጵያ ዜጋ በጣም አስቸጋሪ ነው የሚሆነው። የሰፈሩን ሰው መምረጥ መቻል አለበት። አጠገቡ የሚያውቀውን፣ ነገ ሲያጠፋ የሚጠይቀውን። እያንዳንዱ ክልል ጠበብ ጠበብ ያለ ዜጋንና አስተዳዳሪን የሚያገናኝ የምርጫ ክልሎችን ማደራጀት፣ አስተዳደሮችን ማደራጀት አለበት። መቀመጫዎችን እየቀነሱ፣ ዲስትሪክቶችን እያጠበቡ መንግስትን ለህዝብ ለዜጋ አጠገቡ የሚደርስ መሆን እንዲሆን ማስቻል አለባቸው። ከዛም በተጨማሪ በዚህ ምርጫ እንኳን ቅድም ወንድሜ አቶ ብሸት ሲያነብ ትንሽ ወልከፍ ወልከፍ ሲል አይታችኋል አይደለ? በጣም ውስብስብ ነው የኛ ሀገር የምርጫ አከላለል። አቶ አብዶ ብዙ ሲያወራበት ሰምቻለሁ ከሸገር ባለፈው። ደቡብ ክልል ዲሜ የሚባል ብሔር አለ። እዛው አጠገቡ ኛንጋቶ የሚባል ብሔር አለ። ሀመር የሚባል ብሔር አለ። አንዳንድ መቀመጫ አላቸው ለክልል ምክር ቤት። ይሰበሰቡና ደግሞ ቀይ አፈር መደበኛ የሚባል ሌላ ለፓርላማ የሚመርጡበት ሌላ constituency አለ። ወገኖቼ፣ እንኳን እነሱ ሊገባቸው እኔ 2 ዓመት ኖሬበት እንደገና Excel sheet አይቼ ነው የምረዳው። በዛ አይነት ሁኔታ ዜጎች ስልጣን አይኖራቸውም፣ empowered አይሆኑም። ስለዚህ እነሱን የመሰለ አጠገባቸው ያለ በጣም simple የሆነ የሚታወቅ የምንረዳው የመንግስት አደረጃጀትን ማቋቋም ያስፈልጋል። ፍትሐዊነት፣ ፍትሐዊ ድልድልን ደግሞ እንደምታውቁት አንዱ የምርጫ ክልል 500 ሺህ፣ 600 ሺህ ሰው ይዞ አንድ መቀመጫ ሲኖረው እንደገና ደግሞ 50 ሺህ እና 60 ሺህ ያለው ሌላው እንደዛው ብዙ እድል ይኖረናል። አሁን አዲሱ የፓርላማ ሲቋቋም አንዱ የሚታይ ነገር እሱ ነው ብዬ አምናለሁ። ግን በፓርላማም ደረጃ ብቻ ሳይሆን በፌዴሬሽን ምክር ቤትም ህዝባችንንም እንቆጥራለን ብለን እናምናለን እና በዛ የተመጣጠነ ውክልና ለዜጎች የሚያሰጥ፣ በአካባቢያቸው empower እንዲሆኑ የሚያስችላቸው አደረጃጀትን የሚያመጣ ማሻሻያ ከክልሎችም ከፌዴራልም እንጠብቃለን። ሌሎችም ብዙ ብዙ ማለት ይቻላል፣ ግን እንጽፈዋለን። ምክንያቱም የተማርነው፣ ያየነው፣ የተሳሳትነው፣ ትክክል የሰራነው በጣም ብዙ ነው እና በጣም አስፈላጊ ነው ብለን ስለምናምን ከኛ ቀጥሎ የሚመጣው ቦርድ እንደኛው ከ scratch አመድ ጭሮ እንዳይነሳ መሰረቱን እንደምናኖር በዚህ አጋጣሚ እናገራለሁ። የመጨረሻ አንድ ማነሳት ነገር ግን ቅድም አቶ ብሩክ አንስቶታል ስለ ምርጫ ጣቢያዎቻችን። ብዙ የተሻሉ ምርጫዎችን ለማድረግ፣ ዜጎችን የተሻለ ስልጣን የሚሰጥ ምርጫዎችን፣ ተአማኒነቱ የሚጨምር ምርጫዎችን ለማድረግ ዋናው መሰረቱ ኮሯ ያቺ ጣቢያችን ነች። በጣም ስለ አስፈጻሚዎቻችን ብዙ መጥፎ ነገር ሰምተናል። ዛሬ ራሱ አቶ ብሩክ እዚህ ወጥቶ ቅድም በሰዓቱ አይገኙም፣ በሩን ዘግተው ይሄዳሉ፣ እንደዚህና እንደዚህ ብሎ አለ። እንደሱ የሚያደርጉ ነበሩ። ግን ደግሞ ብዙዎቹ በትጋት ሰርተዋል፣ እዛው አድረው ሰርተዋል። ነገር አላብዛ እንጂ አንዳንዶቹ ከአንድ ቦታ ወደ ሌላ ቦታ የምርጫ ቁሳቁስ ሲያዟዙሩ መንገድ ላይ ተኩስ ሲገጥማቸው አምልጠው ጉዟቸውን ቀጥለው ምርጫ አስፈጽመዋል። እነዚህ ዛሬ ምርጫ ያስፈጸሙልን ወጣቶቻችን ሊመሰገኑ ሊወደሱ ይገባቸዋል እላለሁኝ። ግን እነዚህ ጣቢያዎች የአቅም ውስንነት ያለባቸው፣ ገና ብዙ ልምድ የሌላቸው የወጣቶች መናኸሪያ ወይም የነሱ መማሪያ ብቻ አይደለም መሆን ያለበት። በጣም ብዙ ሰዎች volunteer የሚያደርጉበት፣ ሄደው ግዴታ የሚወጡበት ጣቢያ የመንግስት አይደለም መሆን ያለበት። ጣቢያ የ community ነው መሆን ያለበት። ይህን ደግሞ ትምህርት ቤቶቻችን ሊያደርጉት ይገባል። ዩኒቨርሲቲዎቻችን ሊያደርጉት ይገባል። እንደጀመሩት የሲቪል ማህበራት ሊያደርጉት ይገባል። በዛ መልኩ ጣቢያዎቻችን በየጊዜው ምርጫ በሚደረግበት ወቅት የህዝብ የ community መሆናቸውን በሚያሳይ ሁኔታ የሰው ተሳትፎ፣ የዜጎች ተሳትፎ ከሌለበት አሁንም ኦ እከሌ እኮ እንዲህ አደረገ፣ እከሌ እኮ እንዲህ አደረገ ማለት ይመጣል። እና በዚህ አጋጣሚ ልል የምፈልገው ነገር ምርጫ የሚፈራ አለመሆኑን፣ ምርጫ በጣም አስፈላጊ ነገር መሆኑን፣ በየሂደቱ መሳተፍ ደግሞ ዋጋ የሚሰጠው ነገር መሆኑን በየምንሄድበት ሚዲያዎችም፣ ሲቪል ማህበራትም፣ ቅድም እንዳልኩትም መንግስትም አስተምሮም ፕላንም አድርጎ የፖሊሲ ሀሳብም አምጥቶ ጣቢያዎቻችንን ለባለቤታቸው፣ ለ community ዎች፣ ለማህበረሰቦች መመለስ አለብን። ማህበረሰብ፣ civil society፣ የምርጫ ተቋም አንድ ላይ ሲያስተዳድሩት ነው ምርጫችን የባሰ እየተሻለ እየጎለበተ የሚሄደው ማለት እፈልጋለሁኝ። አንድ የመጨረሻ፣ ክብርት ፕሬዝደንት፣ እርስዎ ባሉበት በዚህ ሂደት ሁሉ ሌት ተቀን ሳይሉ፣ ደከመን ሳይሉ፣ ያለመታከት ያገለገሉትን የምርጫ ቦርድ ሰራተኞች ላመሰግን እወዳለሁ። እና አንድ ደቂቃ ቢሰጠኝ የቦርድ ሰራተኞች ባላችሁበት ብትቆሙ፣ ወደ ስራ ሄዱ ማለት ነው። የእነሱን አስተዋጽኦ ለመግለጽ ቃላት የለኝም። እነሱ ያደረጉትን የሚጠቀልልልን የምርጫ ቦርድን ድምፅ ነው የምለውን ነገር ግን አንድ አረፍተ ነገር እናገራለሁ። ኢትዮጵያ ምርጫ ቦርድ፣ የምርጫ ቦርድ ቤተሰብ ያለውን በሙሉ ሰጥቷል። አንቺን በማገልገል፣ ዜጎችሽን በማገልገል በጣም በደስታ አድርገነዋል። ለብዙ አገልግሎትም እንደገና ተዘጋጅተናል ማለት እወዳለሁኝ። ምክንያቱም እነዚህ ወጣቶች አገርን ማገልገል ምን ማለት እንደሆነ፣ አገርን ማገልገል አሁንም ብዙ ብዙ ዋጋ ያለው እንደሆነ ለሁላችንም አስተምረውናልና ነው። በጣም አመሰግናለሁ። ትንሽ ጊዜ ወሰድኩ መሰለኝ። አሁን የክብር እንግዳችን ወደዚህ መጥተው ሀሳባቸውን እንዲያካፍሉንና ስብሰባውን conclude እንዲያደርጉልን በአክብሮት ጠይቃለሁ። አመሰግናለሁ።
በጣም አመሰግናለሁ ወይዘሪት ብርቱካን። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ፣ የቦርዱ አባላት እና ከፍተኛ ኃላፊዎች፣ ክቡራትና ክቡራን፣ የስድስተኛ ሀገራዊ ምርጫ ውጤት ይፋ በሚደረግበት ስነ ስርዓት ላይ እንዲገኝ ከቦርዱ ሰብሳቢ ግብዣ ሲደርሰኝ እውነት ለመናገር ለመምጣት አመንትቼ ነበር። ለዚህም ዋናው ምክንያት እንደ አጋጣሚ ሆኖ ቀድሞ በነበረው ሕይወቴ በምርጫ ላይ ብዙ ስለሰራሁኝ ውጤት በሚሰጥበት ቀን ርዕሰ ብሔር ሲገኝ ስላላየሁኝ ነው። ይሁንና የማይገኙበት ምክንያት ፕሬዚደንታዊ ስርዓት በተለይ በሆነበት ቦታ ብዙ ጊዜ እሱ ነው። ፕሬዚደንቱም ወይ እጩ ናቸው ወይ የፓርቲ መሪ ናቸው። ባጭሩ ከፖለቲካ ጋር ንክኪ አላቸው። ስለዚህ ነው። ስለሆነም በእኛ ስርዓት የርዕሰ ብሔር ሚና በእጅጉ ከፖለቲካ መስክ የራቀን በመሆኑ ገለልተኝነቱ የተጠበቀ ነው። በተጨማሪም ደግሞ በተለይ ሌላው የሚሰራው እንዳለ ይሁንና ዛሬ ሀገራችን ያሳለፈችውን እያሳለፈች ያለውን ያለንበትን ሁኔታ ስንመለከት ለልዩ ሁኔታ ልዩ አሰራርን የሚጠይቅ በመሆኑ ይህን ታሳቢ በማድረግ በመካከላችሁ ተገኝቻለሁ። የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን ምርጫ ያካሄደው በፈታኝ ሁኔታ ነው ብል ማጋነን አይሆንብኝም። ከኔ በፊት የተናገሩት ምክትል ሰብሳቢውም ሰብሳቢዋም ይህንን በዝርዝር አቅርበውታል። ለመድገምም አልፈልግም። ግን ዋና ዋናዎቹ በእውነቱ በአንዳንድ አካባቢዎች የጸጥታ መደፍረስ፣ የፖለቲካ ሁኔታ ውስብስብነት፣ የኮቪድ-19 ወረርሽኝ ያስከተለው ሁኔታ፣ በሰሜኑ ክፍላችን በትግራይ ያለው ሁኔታ፣ የሀገራችን የቆዳ ስፋትና የሕዝብ ብዛት ራሱ በራሱ አንድ ፈተና ነው። የስራውን ግዙፍነት ያሳያል። ስለዚህ ቦርዱ የተንቀሳቀሰበት ወቅት እጅግ አስቸጋሪ ነበር ማለት ይቻላል። እነዚህንና ሌሎች ፈተናዎች በመሻገር እንደተወራለት ወይ እንደተሟረተለት ሳይሆን ምርጫው በሰላማዊ መንገድ እንዲካሄድ ስላደረጋችሁ ለኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ፣ ለቦርዱ አባላትና ኃላፊዎች፣ ሰራተኞች፣ በዚህ ተግባር ላይ ለተሳተፉት በሙሉ በኢትዮጵያ ሕዝብና በራሴ ስም ከልብ ምስጋና ለማቅረብ እወዳለሁ። ይህ በአዲስ መልክ የተቋቋመው ቦርድ በአጭር ጊዜ በርካታ ችግሮችን በሰፊው ተብራርቷል። በዚህች ሀገር ምርጫ ለማካሄድ መቻሉ ብቻውን በራሱ ድል ነው ብዬ እቆጥረዋለሁ። ቀደም ሲል ይፋ በሆነው የምርጫ ውጤት መሰረት አሸናፊነታችሁ ለተረጋገጠው ተወዳዳሪዎች በሙሉ እንኳን ደስ አላችሁ ለማለት እወዳለሁ። በሂደቱ እምነታችሁን ጥላችሁ ለተሳተፋችሁ ተወዳዳሪዎች ዛሬ ባይሳካም ነገ ሌላ ቀን አለና ይህ የመጨረሻ አለመሆኑን ከግንዛቤ ትወስዱ ዘንድ እንዲሁም ማንኛውም አቤቱታዎች ሕጋዊ መንገዱን እንዲከተሉ ታደርጉ ዘንድ አደራ ለማለት እፈልጋለሁ። መሳተፋችሁ ራሱ ትልቅ ድል ነው በእውነቱ። ከሁሉ በላይ ደግሞ ሉዓላዊነትን በእጁ ለያዘው በሌሊት በመነሳት ለሰዓታት፣ ቀኑ ያኔ ጥሩ ነበር፣ ፀሐይም ሆነ ከዛ የተከተለው ዶፍ ዝናብ ሳይበግረው ተሰልፎ በምሽትም አርፍዶ ቆይቶ ድምፄ ያስፈልጋል፣ ድምፄ ይቆጠርልኛል፣ ኑሮዬን ያሻሽልልኛል፣ አገሬን ወደ ተሻለ ደረጃ ያደርስልኛል በሚል ጽኑ እምነት በስነ ስርዓት ድምፅ ለሰጠው ትልቁ ሕዝባችን አክብሮቴን በማስቀደም ከልብ ላመሰግነው እወዳለሁ። በልዩ ልዩ ምክንያቶች በምርጫው ያልተካፈሉ ሰላማዊ ወገኖቻችን ራሳቸውን ያገለሉ ቢሆንም ምክንያቶቹ እንዲወገዱ ጥረቱ እንዲቀጥል አደራ ለማለት እፈልጋለሁ። በማንኛውም የምርጫ ሂደት ዋናው አሸናፊ ሆኖ መውጣት ያለበት አገር እንደመሆኑ መጠን በዚህ ምርጫ አማካኝነት ኢትዮጵያችን አሸናፊ ሆና በመውጣቷ ሁላችንንም እንኳን ደስ አለን ለማለት እፈልጋለሁ። ከተመዘገቡት ጠቅላላ መራጮች መካከል በተለያዩ ምክንያቶች በሰኔ 14ቱ ምርጫ ድምፅ ሳይሰጡ የቀሩ ወገኖች እንዳሉ ያው ተነግሯል። እነዚህ ዜጎች ከጥቂት ወራት በኋላ አንዳንዱም እንግዲህ በአንዳንዱ የሀገራችን ክፍሎች ሁኔታው ሲስተካከልና ሲረጋጋ የሚመራቸውን አካል የመምረጥ መብታቸውን የሚጠቀሙ ስለሆነ ስድስተኛው ሀገራዊ ምርጫም እንዲጠናቀቅ ይረዳል። ምርጫ የዲሞክራሲ ግንባታ አንዱ ክፍል ነው። በራሱ ግን ፈጽሞ ግብ አይደለም። ከምርጫ በኋላ ያለው ከፍተኛ ስራ የቤት ስራ ነው የበለጠ ትኩረት የሚሻው። የምርጫው አጠቃላይ ሂደት ከተጠናቀቀ በኋላ አሸናፊው ወገን የሚመሰርተው መንግስት ኢትዮጵያውያንን በሙሉ በእኩልነት የሚያስተዳድር እንደሚሆን ይጠበቃል። ካቻምና ፓርላማን በይፋ ስከፍት ባደረኩት ንግግር የዘንድሮ ምርጫ ካለፈው የተሻለ እንዲሆን አደራ ማለቴ ይታወሳል። እንደኛ ላለ ታዳጊ ዲሞክራሲ ኢላማ ማድረግ ያለብን በሂደት እየተማርን፣ እየተሻሻልን፣ እየታረምን መሄድን ነው። ዘንድሮ ከብዙ አንጻር ሲታይ መሻሻል ታይቷል፣ አበረታችም ነው። እዚህ ላይ ትንሽ ለመናገር ፈልጌ ነበር፣ ነገር ግን የቦርዱ ሰብሳቢ በሰፊው ተናግረውታል። ነገር ግን እኔም ለመጨመር የምፈልገው፣ ማጠናከር የምፈልገው ነገር ቢኖር ሲስተሙን፣ የምርጫ ሲስተሙንም ሕጉንም መፈተሽ ጥሩ ይሆናል። የመራጮች ውጤት ትክክል ገጽታን የሚያንጸባርቅ እንዲሆን። በሌላ በኩል ስብጥሩም ይሄ በጣም አስፈላጊ ነው። ፓርላማ የብዙ አይነት ሀሳቦች መንሸራሸሪያ ቦታ ነውና ስብጥሩ በአስተሳሰብ፣ ስብጥሩ በአደረጃጀት፣ ስብጥሩ በጾታ ይሄ ትክክለኛውን ሊያንጸባርቅ ይችላል። ሌላው ቅድም ከተናገሩት የቦርዱ ሰብሳቢ ገለልተኝነት፣ ተጠያቂነት፣ ግልጸኝነት ወዘተን አንስተዋል። ቦርዱ ይህንን ሁሉ ማሟላት ያለበት ነው፣ እንዲሆንም ነው የሚፈለገው እና ይሄ ችግሮች የገጠሙት እንደሆነ ተናግረዋል። ነገር ግን ተአማኒነቱንም አሳይቷል። ተአምኖም ህዝብ ወጥቷል። ይሄንን የሚያረጋግጥ ነው። የህዝቡ መውጣት የተሳትፎ ቁጥር ከፍተኛ በመሆኑ ይህንን ያረጋግጣል ብዬ ነው የምለው። ነገር ግን በአንድ ጊዜ የማይለወጡ ነገሮች ስላሉ entrenched የሆኑ እነዚህን ለመቀየር ሁላችንም መልፋት አለብን ብዬ አምናለሁ። የራስንም አቅም ማጠናከር ትልቅ ነገር ነው። ይህ ከተጠናቀቀ በኋላ ደካማና ጠንካራ ጎኖች በተገቢው ሁኔታ በሚገባ ተገምግመው የበለጠ ማሻሻያ እርምጃዎች መወሰድ ይኖርባቸዋል። ይህን እድል ማጣት የለብንም።
ሰብሳቢዋ ጀምረውታል። In fact የግምገማውን ሂደት ይሄ በደንብ መያዝ ያለበት ይመስለኛል። ምርጫ በአመዛኙ technical የሆነ ቢሆንም የዲሞክራሲ አንዱ አካል ነው ብያለሁ። ለመንግስት በጣም አስፈላጊ የሆነውን ቅቡልነት ይሰጣል፣ ህጋዊም ያደርገዋል። ስልጣኑ ሙሉ በሙሉ ተግባራዊ ለማድረግ የሚችልበትንም ሁኔታ ይፈጥራል። ስለሆነም በእውነቱ የሚያስከትለው ውጤት በቀላሉ ሊታይ የሚገባ አይደለም። ለሀገር መረጋጋት ከፍተኛ አስተዋጽኦ አለው። አገር ካልተረጋጋ፣ stability ከሌለ የሚያስከትለውን በእውነቱ ለእናንተ ማስረዳት የለብኝም። ስለዚህ ይሄ በደንብ መታየት አለበት። ሚዛን ላይ ሲቀመጥ ምኑ ነው መቅደም ያለበት የሚለውንም ሁላችንም ልናሰላስለው ይገባል። ኢትዮጵያን ዛሬ ካለችበት ፈታኝ ሁኔታ ማውጣት ቀዳሚ ተግባራችን ሊሆን ይገባል። ከምርጫ በኋላ የሚጀምረው ቀን ነው ብዙ ስራ የሚጠብቀን። ብዙ ችግሮችን አሳልፋለች፣ እያሳለፈችም ነው። ከዚህ ሁኔታ መውጣት የግድ ይላል። በእርስ በርስ በተለያዩ የሀገራችን ክፍሎች በተለይም በሰሜኑ ክፍላችን የተከፈቱት ግጭቶች፣ የተካሄዱት ውጊያዎች ብዙና አስከፊ ዋጋ በከፈልንበት፣ በርካቶች ሕይወትን ባጡበት፣ በርካቶች ወገኖቻችን የሰብአዊ እርዳታ እንዲያገኙ ርብርብ በሚደረግበት፣ ከበርካቶች ከቤት ንብረታቸው በተፈናቀሉበት፣ አንዳችን ለአንዳችን ርኅራሄ ያጣን በምንመስልበት፣ ጥላቻ በእውነቱ በሰፈነበት፣ የውጭ ጠላቶቻችን በተነሳሱበት በዚህ ሁኔታ ሌላው ደግሞ እያንዳንዱ ኢትዮጵያዊና ትውልደ ኢትዮጵያዊ በአንጡራ ሀብቱ የገነባው ታላቁ የህዳሴ ግድባችን ጉዳይ ወሳኝ ምዕራፍ ላይ መሰብ ወቅት ላይ ባለበት የሁላችንን ርብርብ በሚጠይቅበት ሁኔታ ኑሮ እንደተለመደው business as usual ሆኖ ይቀጥላል ለማለት ያስቸግራል። ስለዚህ ሁላችንም ሀገራችንን ካለችበት ሁኔታ ለማውጣት የምርጫ አሸናፊ የምርጫ ተሸናፊ ሳይሆን የኢትዮጵያውያኖችን ሁሉ ርብርብ የሚጠይቅ ነው። አንዱ የፉክክር ሜዳ የሚጠይቀው ጉዳይ አለ። የአገር ጉዳይ ደግሞ ሁላችንን ይጠራል። ፖለቲካ ብቻ አይደለም ህይወት። ይህንን ሁላችንም ጠንቅቀን ማወቅ አለብን። ሀገራችን እንደተለመደው እንደምናውቃት ተከብራ የምትኖረው ስንቻቻል፣ ስንደማመጥ፣ የሌላውን ሀሳብ ስንቀበል፣ የማይጥመንን ሀሳብም ቢሆን ለማዳመጥ ዝግጁ ስንሆን፣ በጋራ ጉዳይ ስንወያይ፣ ስንከባበር፣ በሀሳብ ስናሸንፍ ወይንም ስንሸነፍ፣ ካልተግባባን ላለመግባባት ስንስማማ፣ መሰረታዊ ጉዳዮች ላይ ሳንለያይ ብሔራዊ መግባባት ሲኖረን፣ አንድነታችንን ስናጠናክር፣ ቀይ መስመራችንን ስናውቅና ስናከብር፣ ለሁሉም መብቶች መከበር ስንቆም፣ ስናከብር፣ ስናስከብር ብቻ ነው የጋራ የምንጽፈው ምዕራፍ ጥሩ ምዕራፍ ሊሆንልን የሚችለው። እንዳናበላሸው አደራ ለማለት እፈልጋለሁ። እንከን የሌለው ምርጫ የለም። በዓለም ላይ አይተነዋል። እንከን የለሽ የሆነ ምርጫ የለም። እንከን የሌለውም አስተዳደር የለም። ሁል ጊዜ የትምህርት የመሻሻል ሂደት ነው ያለው። በምርጫው ምዕራፍ እየተጠናቀቀ ስለሚሄድ የምርጫው ምዕራፍ እየተጠናቀቀ ስለሚሄድ መጪዎቹ ወራት የአዲስ ዘመን መክፈቻ ይሆኑ ዘንድ ልባዊ ምኞቴን ለመግለጽ እወዳለሁ። ስላዳመጣችሁኝ አመሰግናለሁ።
ክብርት ፕሬዚዳንት እናመሰግናለን። የቦርድ አመራር አባላትን ወደ ወንበራቸው ሸኙልኝ። እንደምታዩት የፕሮግራማችን ማጠቃለያ ላይ ደርሰናል። የፕሮግራማችንን ማጠቃለያና መዝጊያ ከማድረጋችን በፊት ክብርት ፕሬዚዳንትን ሁላችንም አንድ ጊዜ ብትሸኙልኝና ከዛ ቀጥለን ወደ እራት ብንሄድ